አጭር ደቂቃ የእግዚአብሔርን ቃል እንሰማለን። እስቲ እጆቻችንን ከፍ አድርገን ምስጋና ሳታሳንሱ ትንሽ ጨምሩ፣ ትንሽ ያንሳል፣ ትንሽ ጨምሩ፣ ጨምሩ። ተመስገን ተመስገን፣ ያንሳል ወንድሜ ጨምር። ምስጋና ይገባዋል። አምላካችን ምስጋና ይገባዋል። ክብር ይገባዋል። ክብር ምስጋና ለኢየሱስ ይሁን። ተባረክ፣ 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 ተባረክ ኢየሱስ። ጌታ ኢየሱስ ይባረክ። እሺ አረፍ እንላለን። ሁለተኛ ሳሙኤል ምዕራፍ 10 ላይ የእግዚአብሔርን ቃል አውጥተን እግዚአብሔር ይመስገን ፕሮግራማችሁ የሚያልቅበትንም ሰዓት ሰምቻለሁ። እንግዲህ እግዚአብሔር ሁላችንም ጋር እንዲህ አይነት ፕሮግራም ቢያደርግልን ደስ ይለኛል። እግዚአብሔር ይረዳናል። አሜን። ጌታ ኢየሱስ ይባረክ። ስለታሰበው የጸሎት ቤት ግንባታ በጣም ደስ ብሎኛል። እግዚአብሔር እንደሚባርካችሁ አምናለሁ፣ እንደሚረዳችሁ አምናለሁ። ጌታ ኢየሱስ ይባረክ። ቤተክርስቲያን በነገር ሁሉ ማደግ አለባት፣ መሄድ አለባት፣ መስፋት አለባት። አሜን አሜን። ሁለተኛ ሳሙኤል ምዕራፍ 10 ቁጥር 9 ላይ ኢዮአብም በፊትና በኋላ ሰልፍ እንደከበበው ባየ ጊዜ ከእስራኤል ምርጥ ምርጦቹን ሁሉ መረጠ፣ በሶርያንም ፊት ለሰልፍ አኖራቸው። የቀረውንም ሕዝብ በወንድሙ በአቢሳ እጅ አድርጎ በአሞን ልጆች ፊት ለሰልፍ አኖራቸው። ሶርያውያን ቢበረቱብኝ ትረዳኛለህ፣ የአሞን ልጆች ቢበረቱብህ እኔ መጥቼ እረዳሃለሁ። ደስ አይልም ቃሉ ራሱ? አይዞህ፣ ስለ ሕዝባችንና ስለ አምላካችንም ከተሞች እንበርታ፣ እግዚአብሔር ደስ ያሰኘውን ያድርግ አለ ይላል። የትምህርቴ ርዕስ እግዚአብሔር የመረዳዳትን መንፈስ ያከብራል የሚል። ይሄ መንፈሳዊ መረዳት ነው የምትረዱኝ። የእግዚአብሔር መንግስት ብዙ እገዛ ያለበት መንግስት ነው። ብዙ እርዳታዎች ያሉበት መንግስት ነው። በብዙ መደጋገፍ፣ በብዙ መረዳዳት፣ በብዙ መተሳሰብ የሚበዛ መንግስት ነው። አንድ በመሆን የሚበዛ የሚሰፋ መንግስት ነው። ኢየሱስ ይባላል። በእግዚአብሔር ቤት ውስጥ ብዙ አይነት መተጋገዞች፣ መረዳዳቶች አሉ። በጸጋ፣ በእውቀት፣ በጸሎት አንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። እዚህ ጋር ቆሜ ለአንድ ሰው ብጸልይ ያ ጸሎት እጅግ ትልቅ ኃይል ያደርጋል። አሜን አሜን። ወንድሜን በጸሎት ባግዘው ብረዳው ከወደቀበት ነገር ይነሳል፣ ባቃተው ነገር ላይ ይበረታል። እግዚአብሔር ይመስገን። በሚያስፈልገን ጊዜ የሚረዳን ጸጋ ይላል። የጸጋ እርዳታ አለ፣ የቃል እርዳታ አለ። አሁን ዛሬ በዚህ ሰዓት እዚህ ስንገኝ አንድ ከእግዚአብሔር ከሰዎችም የሆነ እገዛ ለማግኘት ነው። ለጉዟችን የሚሆን ነገር፣ ነገ ለምንደርስበት ነገር የሚሆን ነገር እግዚአብሔር አንድ ያዘጋጀው ነገር አለ። ማንም ሰው ዝም ብሎ መጥቶ እንደዚሁ አይመለስም። አንድ ነገር ታግዞ ይመለሳል። የወደቀም ካለ ተነስቶ ይመለሳል። ያዘነም ካለ ተጽናንቶ ይመለሳል። የተሰበረም ካለ ተጠግኖ ይመለሳል። ሃሌሉያ ሃሌሉያ። ይህ ዝም ብሎ ቤት አይደለም። ዝም ብሎ ቤት አይደለም። እገዛ ነው። የመንፈስ ቅዱስ እገዛ ያለበት ቤት ነው። ኢየሱስ ይባረክ።
አንድ ጊዜ ፊልጶስ የሚባል ሰው፣ ፊልጶስን ታውቁታላችሁ። ሰማርያ ከተማ ገብቶ ክርስቶስን ሰበከ ይላል። በትልቅ ጸጋ፣ በትልቅ ቅባት አጋንንት በፊቱ እየጮሁ እየወጡ ጠንቋዮችን ሁሉ እስከ ማስጠመቅ ደረሰ። በእነዛ ሰዎች ላይ ግን መንፈስ ቅዱስ አልወረደም ነበር። ወደ ኢየሩሳሌም እንደገና መልእክት፣ እርዳታ ያስፈልገኛል። ዮሐንስና ጴጥሮስ ተላኩ። እነሱ ሄደው እጃቸውን ሲጭኑ ለእሱ የከበደው ነገር ተረከለ ማለት። እግዚአብሔር ይባረክ። እስቲ ዛሬ የሚረዳኝ ጸጋ ይመጣል የምትሉ ብቻ ሃሌሉያ በሉ። ሃሌሉያ። እና እንትን ውስጥ ላለመግባት ነው እንደዚህ ዘርዘር አድርጌ የምነግራችሁ። መንፈሱን እግዚአብሔር በመተጋገዝ መንፈስ ውስጥ ነው ያለው፣ በመረዳዳት መንፈስ ውስጥ ነው ያለው። አሁን እዚህ ጋር የኢዮአብና የአቢሳን ነገር ነው የምናየው። እና ምንድን ነው? አሞናውያን ከበረቱብኝ ትረዳኛለህ፣ ሶርያውያን ከበረቱብኝ ትረዳኛለህ፣ አሞናውያን ደግሞ ከበረቱብህ እኔ እረዳሃለሁ፣ አይዞህ፣ ተመስገን። እንደው ዛሬ ይሄ ቃል ካፋችን ቢወጣ፣ አሜን። እንደው እስቲ አየት አድርጉትና በዓይናችሁ አጠገባችሁን ያለውን ሰው ጠላት ከበረታብህ እረዳሃለሁ፣ አይዞህ በሉት። አቤት ዛሬ አንድ ሰው ተነስቶ ይወጣል። አንድ ሰው ከወደቀበት ይነሳል። አንድ ሰው ከተሰበረበት ይነሳል። አይዞሽ በያት እስቲ አይዞሽ። ሃሌሉያ፣ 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 ሃሌሉያ። አይዞህ አለሁልህ። ስትሞት አላይም፣ ስትጠፋ አላይም፣ ስትወድቅ አላይም። ሃሌሉያ። በጠላት ስትወጋ አላይም፣ በጠላት እጅ ስትወድቅ አላይም። ጠላት ከበረታብህ እኔ አለሁ፣ ከበረቱብኝ ደግሞ አንተ አለህ። ለአንድ መንግስት ነው የምንዋጋው። ለአምላካችን እና ስለ ሕዝባችን እና ስለ አምላካችን ከተሞች እንበርታ። እኔ ዛሬ በዚህ መንፈስ ብንወጣ ደስ ይለኛል። እባካችሁ ወንድሞች፣ እባካችሁ እግዚአብሔር የመረዳዳትን መንፈስ። እዚች መሰዊያ ጋር መጥቼ ስጸልይ የተሰማኝን ደስታ ልነግራችሁ አልችልም። ባለፈው ዓመት እናንተ መቂ ላይ መጥታችሁ ያደረጋችሁትን እገዛ እግዚአብሔር ያስታውሰኝ ነበር። ኢየሱስ ሆይ እባክህ እንደዚህ አይነት መንፈስ አብዛ። አሜን። ልጨርሰው። ቁጥር 13፣ ኢዮአብና ከእርሱ ጋር የነበረው ሕዝብ ከሶርያውያን ጋር ሊዋጉ ቀረቡ፣ እነርሱም ከፊቱ ሸሹ ይላል። ገና እኮ ጦርነቱ አልተጀመረም። ገና አንድ ጥይት ሳይባክን፣ አንድ መሳሪያ ሳይባክን፣ በእነዚህ ሁለት ሰዎች እንረዳዳ በማለት ብቻ፣ እነሱ እንረዳዳ እንተጋገዝ ባሉት ብቻ እግዚአብሔር ያን መንፈስ አክብሮ ሶርያውያንን ከፊታቸው፣ ተመስገን። ከዛ የአሞን ልጆች ሶርያውያን እንደሸሹ ባዩ ጊዜ ከእነርሱ ደግሞ ከአቢሳ ፊት ምን አሉ ይላል? ሸሹ። በቃ አለቀ። ሁለቱም ባለድል ሆኑ። አጠገብህ ያለውን ወንድም አይዞህ እረዳሃለሁ ስትለው የእሱ ጠላት ትቶ ይሸሻል። የእሱ ጠላት ትቶ እንደሸሸ ደግሞ ሲሰማ ያንተም ትቶ ይሸሻል። እግዚአብሔር ዛሬ ይሄን ጸጋ ቢያወርድ ምን ትላላችሁ? ሃሌሉያ። አይዞህ ሲለው ዛሬ አንቺም ሰፈር ያለ፣ አንተም ሰፈር ያለ፣ አንተንም የከበበ አንቺንም የከበበ ጥሎ እንዲሄድ ከፈለግሽ ለእህትሽ አይዞሽ በያት። አይዞሽ፣ አይዞሽ። ሰው በምን ቆስሎ እንደመጣ አታውቁም። እስቲ አይዞ በሉት። ምኑ እንደተሰበረ አታውቁም። ሃሌሉያ፣ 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 ሃሌሉያ። ነቅነቅ አድርጉት። አትዘን በሉት። አትሰበር በሉት። ትነሳለህ በሉት። ከወደክበት ትነሳለህ። ባቃተ ነገር ላይ ትበረታለህ። ሃሌሉያ። አትዘን። አንድ የሚረዳ ጸጋ ይለቀቃል። አንድ የሚረዳ ኃይል ይመጣል። አንድ የሚረዳ የእግዚአብሔር ኃይል ወደ አንተ ይመጣል። ሲሞት እያያችሁ ዝም አትበሉት።
ሲጠፋ እያያችሁ ዝም አትበሉት። ሲሰበር እያያችሁ ዝም አትበሉት። ችግሩን አልነገራችሁ ሊሆን ይችላል። የእያንዳንዳችሁ ሰው ሸክም አለ። እኔም አላቀውም፣ እኔም አላቀውም፣ ጥያቄያችሁን አላቀውም፣ እናንተም የኔን አታውቁም፣ አጠገባችሁ ያለውን አታውቁም። ግን እረዳሃለሁ የሚል መንፈስ፣ የመረዳዳት የመተጋገዝን መንፈስ እግዚአብሔር በመካከላችን ካመጣ የሚሰራው ስራ ይኖራል። አሜን አሜን። ኢየሱስ ይባረክ፣ ኢየሱስ ይባረክ። እዚህ ዕብራውያን ምዕራፍ 1 ላይ አንድ ቃል አንድ ሶስት አራት ጥቅሶች ባነብ ነው፣ ግን መንፈሱን ያዙት። እግዚአብሔር የመረዳዳትን መንፈስ ያከብራል። አሜን አሜን። የመተዛዘንን እንዳልኳችሁ መረዳዳት በብዙ ነገር ተናግሬያለሁ። በጸጋ፣ እውቀት፣ ጸሎት፣ መንፈሳዊ ምክር፣ ብዙ ነገሮች የተጋገዝን የተረዳዳን የምንኖርበት ቤት ነው። አሜን አሜን። ምን ይላል ዕብራውያን ምዕራፍ 1 ቁጥር 13 ላይ? ነገር ግን ከመላእክት ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ ይላል። ተመስገን። የመልአክ እገዛ ያለበት ቤት ነው። ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። አንድ የሚረዳ ነገር አለ። አንድ የሚያግዝ ነገር አለ። የቃሉ እገዛ አለ። የመንፈሱ እገዛ አለ። የመላእክት እገዛ አለ። ተመስገን። ዳንኤል ምዕራፍ 10 ላይ ያለውን ቃል፣ ዳንኤል ምዕራፍ 10 ላይ ያለውን ቃል ቁጥር 10 ጀምረን እናያለን። እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬአለሁና የምነግርህን ቃል አስተውል፣ ቀጥ ብለህ ቁም አለኝ። አሜን። ይህንንም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህ በአምላክህ ፊት ይዋረድ ዘንድ ካደረክባት ከመጀመሪያ ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። አረረረረረ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። ተመስገን። ይሄንን ያለው ማን ነው? ገብርኤል ነው። ወደ አንተ ተልኬ መጥቼ ነበረ፣ መልእክት ይዤ መጥቼ ነበረ። አየር ላይ ግን የፋርስ አለቃ 21 ቀን ተዋጋኝ። በዛ ውጊያ ውስጥ ተቋቋመኝ፣ ማለፍ አልቻልኩም። ወደ አንተ መምጣት አልቻልኩም። ከዋኖቹ አንዱ ሚካኤል ሊረዳኝ፣ ኧረ እባካችሁ ሃሌሉያ! ሊረዳሽ እየበረረ የመጣ ነገር አለ ዛሬ። ሃሌሉያ! ሊረዳኝ ምን አለ? መጣ። መጣና ከፋርስ አለቃ ጋር ውጊያ ጀመረና እነሱን እዚህ ያዘና አሳለፈና በል የዘገየበትን ደብዳቤ ለዳንኤል ይዘህለት ሂድ አለ። ዛሬ ምናልባት አየር ላይ የተንጠለጠለ ደብዳቤም ካለ ይለቀቃል። ለምን መሰላችሁ? እዚህ ቤት የሚረዳ አምላክ አለ። እዚህ ቤት የሚረዳ ጸጋ አለ። እዚህ ቤት የሚረዳ ኃይል አለ። እዚህ ቤት የሚረዳ ቃል አለ። እዚህ ቤት የሚረዳ፣ አሜን፣ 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 አሜን። ሊረዳኝ መጣ። ምን ታውቃለህ? እስከ ዛሬ ጥያቄ የሆነብህ ነገር ካለ አንድ የሚረዳ ኃይል ከሰማይ ዛሬ፣ ሃሌሉያ!
ሃሌሉያ።
እኔ እንደዛ ይመስለኛል። የተያዘባችሁ ነገር ካለ አንድ የሚመታ ኃይል አለ። አንድ የሚመታ፣ ልቀቅ፣ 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 የህዝብህን ጥያቄ ልቀቅ፣ የህዝብህን፣ ሃሌሉያ። አያችሁ፣ እኛ የቻልነውን እናደርጋለን።
በእኔ የተቻለው ያህል ይሆናል። በቄስ በቢሾፕ ታረቀኝ የተቻለውን ያህል ይመጣል። በወንድም ኢዮቤድ የተቻለውን ያህል፣ በመዘምራን የተቻለውን እገዛ እንተጋገዛለን። ከዛ ሲያልፍ ደግሞ መልአክ ከሰማይ ይታዘዛል። ሃሌሉያ። አሁን ክልል ላይ ልዩ ኃይል የሚባል ነገር አለ። እዛ አካባቢ ያለውን ችግር ልዩ ኃይል እንዲቆጣጠር፣ ልዩ ኃይል ችግሮች ሲፈጠሩ እንዲያረጋጋ ምናምን ይባላል። ነገሩ ከልዩ ኃይል ከፍ ሲል ወዴት ነው የሚደወለው? ወደ ፌዴራል ነው። ከዛ ከኛ ከፍ ብሏል ነገሩ፣ ከኛ ከፍ ያለ ነው ነገሩ፣ ከኛ ትንሽ እልፍ ያለ ነው ሲባል hello ፌዴራል፣ ፌዴራል ፓትሮል ማስለቀሻውን ምናምን መዋጊያው ምናምን ይዞ ይመጣል። ሃሌሉያ። እኔ እርግጠኛ ነኝ ከኔ ያለፈውን የሚረዳ ሌላ ጸጋ አለ ካንቺ። ሃሌሉያ። እዚህ የሆነ ነገር ከዛ ደግሞ እንደገና ፌዴራል መጥቶ ደግሞ አይ ከዛ ከፍ ብሏል ሲባል ደግሞ ድሮኗ ትላክ ትባላለች። ድሮኗ ትላክ ትባላለች። ከድሮኗ ከፍ ሲል ጀት ይላክ ይባላል። እግዚአብሔር እንዲህ አይነት አምላክ ነው። እሱ ጋር የሌለ ነገር የለም። ከኔ ያቃተው፣ ከኔ ያለፈው ከላይ የሚታዘዝ መልአክ አለ። እስቲ ለእግዚአብሔር የሚሳነው ነገር የለም። ይረዳኛል የምትሉ ብቻ ሃሌሉያ፣ ይረዳኛል። እግዚአብሔር ጋርም እንደዚህ ነው። እኛ የቻልነውን ያህል እንልና ከኛ ያለፈውን ድሮን አለው የእሱ፣ በረዶ የሚባል፣ ቅማል የሚባል፣ ትኋን የሚባል ያዛል ከሰማይ። ሃሌሉያ። ሲያጠገበ ያለውን ሰው አይዞ በሉት። በእውነት አይዞ በሉት። በእውነት እስኪሰማው ድረስ አይዞ፣ አይዞ። በሽታ ነው ያስጨነቀ፣ ችግር ነው ያስጨነቀ፣ ረሃብ ነው ያስጨነቀ። አይዞ፣ ይረዳሃል፣ ይረዳሃል። አለው እግዚአብሔር። ኢያሱ ምዕራፍ 10 ላይ አንድ ቃል ላንብብ። አለው እግዚአብሔር፣ አለው እግዚአብሔር፣ አለው እግዚአብሔር፣ አለው እግዚአብሔር። ዛሬ አንተን የሚያነሳበት ጸጋ አለው እግዚአብሔር። አንቺን የሚረዳበት ጸጋ አለው እግዚአብሔር። እግዚአብሔር ይመስገን። በጣም ይገርመኛል እዚህ ኢያሱ ላይ ግን በጣም እዚህ ጋር ማስተዋል ያለብን እኛ ስንተባበር እግዚአብሔር ያን መንፈስ ያከብራል። አሜን አሜን። ኢያሱ እዚህ ጋይን በያዘ ሰዓት የአሞራውያን ነገስታት እነዛን ከእስራኤል ጋር ሰላም ያደረጉ የገባዖንን ሰዎች ለመውጋት በመጡበት ወደ ኢያሱ የተላከውን መልእክት ነው። ቁጥር 6 ላይ የገባዖን ሰዎች ኢያሱ ወደ ሰፈረበት ወደ ገልጌላ ልከው ባሪያዎችህን ለመርዳት እጅህን አትመልስ፣ በተራራማው አገር የሚኖሩ የአሞራውያን ነገስታት ሁሉ ተሰብስበውብናል፣ ፈጥነህ ወደኛ ውጣ፣ አድነን እርዳንም አሉት። ኢያሱም ከእነርሱ ጋር የነበሩ የሰልፈኞች ሁሉ ጽኑዓን ኃያላን ሁሉ ከገልጌላ ወጡ። እግዚአብሔርም ኢያሱን በእጅህ አሳልፌ ሰጥቻቸዋለሁና አትፍራቸው፣ ከእነርሱም አንድ ሰው የሚቋቋምህ የለም አለ። እርዳን ሲሉት ብድግ ብሎ ሲሄድ እግዚአብሔር ደግሞ በመሃል ድምፅ አመጣ። እኔ በእንደዚህ አይነት መንፈስ ውስጥ አለሁ አለ። አሜን። ኢያሱም ከገልጌላ ሌሊቱን ሁሉ ገስግሶ በድንገት መጣባቸው። እግዚአብሔርም በእስራኤል ፊት አስደነገጣቸው። በገባዖንም ታላቅ መምታት መታቸው። በቤት ሆሮንም አቀበት በመንገድ አሳደዳቸው። እስከ አዜቅና እስከ ሜቅዳ ድረስ መታቸው። ከእስራኤል ልጆች ፊት እየሸሹ በቤት አሮን ቁልቁለት ሲወርዱ ወደ አዜቃ እስኪደርሱ ድረስ እግዚአብሔር ከሰማይ ታላላቅ የበረዶ ድንጋይ አወረደባቸው። አሜን። አወረደባቸውና ሞቱ። የእስራኤል ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ። ተመስገን አለው። እግዚአብሔር አቅም አለው። መርዳት ይችላል። ማገዝ ይችላል። እዛ ጦርነት ላይ ተሰለፈ፣ ገባ። የሚገርማችሁ እነዚህ ወደ አምስት ነገስታት ተመካክረው አንድ ብለው ነበረ። ጠላት ሰፈር እግዚአብሔር የለም። ሺህ ጊዜ ጠላት ቢተባበር እግዚአብሔር እዛ ሰፈር የለም። ሁለት ወይም ሶስት በስሜ በምትሰበሰቡበት በዛ በመካከላችሁ እገኛለሁ። በሱ ዓላማ ላይ በሚሰለፍ ሕዝብ መካከል እግዚአብሔር ይገኛል። ተሰብስበው ነበር፣ ተመካክረው ነበር፣ ተወያይተው ነበር፣ እንዋጋ ብለው ነበር። እዛ ሰፈር ግን እግዚአብሔር የለም። በሱ ዓላማ ላይ በሱ ስራ ላይ አንድ እንሁን በሚል ህዝብ መካከል ግን እግዚአብሔር አለ። ስለዚህ በረዶ ከሰማይ ተዘጋጀ በለው ጠብ። ከዛ ቀጥሎ ቁጥር 12 እግዚአብሔርም በእስራኤል ልጆች እጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገረ፣ በእስራኤል ፊት እንዲህ አለ፣ በገባዖን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ፣ ሕዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። እግዚአብሔር ከዛ መንፈስ ጋር ሆነ። ሃሌሉያ። ታያላችሁ፣ አሁን ይዛችሁ የተነሳችሁት ስራ ላይ የሚታዘዝ መልአክ፣ የሚታዘዝ የእግዚአብሔር ነገር። ሃሌሉያ። እያንዳንዱ ሰው እጁን አንድ አድርጎ በዚህ ሰልፍ ውስጥ እገባለሁ ስትል እግዚአብሔርም ይገባል። እግዚአብሔርም እዛ ሰልፍ ውስጥ ምን ይሆናል? ይገባል። ፀሐይ የዛ ሰልፍ ተባባሪ ትሆናለች። ትቁም ተባለ፣ ፀሐይ ቆመች። በረዶ በምን አይነት ደቂቃ ውስጥ እንደተዘጋጀ አይታወቅም። ከሰማይ በረዶ። እንቀጥል፣ እንየው። ጉድ ነው የምታዩት። ይህስ በያሻር መጽሐፍ የተጻፈ አይደለምን? ፀሐይም በሰማይ መካከል ዘገየ፣ አንድ ቀንም ሙሉ ያህል ለመግባት አልቸኮለም። እግዚአብሔር ለእስራኤል ይዋጋ ነበርና። አሜን አሜን። ለዚህ ጦርነት እኛ ምክንያት ነን። ተዋጊው ማን ነው? እግዚአብሔር ነው። እኛ እኮ ምክንያት ነን። እስቲ እንተጋገዝ፣ እስቲ እንተባበር፣ እስቲ በእግዚአብሔር መንግስት ውስጥ ብለን ስንገባ ተዋጊው ማን ነው የሚሆነው? እግዚአብሔር ይዋጋ ነበር። እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያም በፊት ከዚያም በኋላ አልነበረም። ኢያሱም ከእርሱ ጋር እስራኤል ሁሉ ወደ ሰፈራቸው ወደ ጌልገላ ተመለሱ። እነዚህም አምስት ነገስታት ሸሽተው በሜቅዳ ዋሻ ተሸሸጉ። እሺ፣ የት ሊያመልጡ? ለኢያሱም አምስቱ ነገስታት በሜቅዳ ዋሻ ተሸሽገው ተገኙ ብለው ነገሩት። ኢያሱም እንዲህ አለ፣ ወደ ዋሻው አፋፍ ታላላቅ ድንጋይ አንከባላችሁ ይጠብቋቸው ዘንድ ሰዎችን በዚህ አኑሩ። እናንተ ግን አትዘግዩ፣ ጠላቶቻችሁን አባሯቸው፣ በኋላም ያሉትን ግደሉ። አምላካችሁ እግዚአብሔር በእጃችሁ አሳልፎ ሰጥቷችኋልና ወደ ከተሞቻቸው እንዳይገቡ ከልክሏቸዋል። እስኪጠፉ ድረስ ኢያሱና የእስራኤል ልጆች በታላቅ መምታታቸውን በፈጸሙ ጊዜ ከእነርሱም ያመለጡትን ወደ ተመሸገ ከተማ በገቡ ጊዜ ሕዝቡ ሁሉ ኢያሱ ወደ ሰፈረበት ወደ መቄዳ በደህና ተመለሱ። በእስራኤል ልጆች ላይ ምላሱን የሚያንቀሳቅስ የደፈረ ማንም ሰው የለም። ሃሌሉያ ሃሌሉያ። እንዴት እግዚአብሔር የመረዳዳትን፣ የመተባበርን፣ የመያያዝን መንፈስ እንደሚያከብር በጣም ይገርመኛል። ኢያሱም የዋሻውን አፍ ክፈቱ፣ እነዚያንም አምስት ነገስታት ከዋሻው ወደ እኔ አምጧቸዋል። እንዲሁም አደረጉ። አምስቱንም ነገስታት የኢያሱንም ንጉሥ፣ የኬብሮንን ንጉሥ፣ የዮርሙን ንጉሥ፣ የሌክሶንም ንጉሥ፣ የአዶላምንም ንጉሥ ከዋሻ ወደ እርሱ አወጧቸው። እነዚያንም ነገስታት ወደ ኢያሱ ባወጣቸው ጊዜ ኢያሱ የእስራኤልን ሰዎች ሁሉ ጠራ። ከእርሱም ጋር የሄዱትን የሰልፈኞች አለቆች ቀረቡ። በእነዚህም ነገስታት አንገት ላይ እግራቸውን አኑሩ አላቸው። ቀረቡም፣ በአንገታቸውም ላይ እግራቸውን አኖሩ። ኢያሱም እግዚአብሔር በምትወጓቸው በጠላቶቻችሁ ሁሉ ላይ እንዲህ ያደርጋልና አትፍሩ፣ አትደንግጡ፣ ጽኑ፣ አይዟችሁ። ሲያጠገብ ያለውን ሰው አይዞህ በለው። እግዚአብሔር በጠላትህ ላይ ይበረታል። እግዚአብሔር በጠላትህ ላይ ሃሌሉያ ሃሌሉያ በለው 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 በለው፣ ንገረው እንዲገባው። አይዞሽ፣ አትፍራ፣ አትደንግጥ። እግዚአብሔር ጠላታችሁን አሳልፎ ይሰጣል። ገብቷችኋል? ግን መንፈሱ ገብቷችኋል? አትደንግጡ። እስቲ አትደንግጥ በሉት አጠገባችሁ። አዎ ደግማችሁ ንገሩት። አልገባውም። ምንድን ነው የሚያስደነግጥህ? ኑሮ ነው የሚያስደነግጥህ? በሽታ ነው የሚያስደነግጥህ? ችግር ነው የሚያስደነግጥህ? ዘመኑ ነው የሚያስደነግጥህ? ሃሌሉያ! ቤት ነው የሚያስደነግጥህ? ሃሌሉያ! ምንድን ነው የሚያስደነግጥህ? አትደንግጥ። እንዲህ ተብሎ ደንግጦ የሚወጣ ሰው ካለ ዛሬ ከዚህ በኋላ መጥተው ገደሏቸው። በአምስት ዛፎች ላይ ሰቀሏቸው። እስከ ማታም ድረስ በዛፎቹ ላይ ሰቅለው ቆዩ። ፀሐይ ልትገባ በቀረበች ጊዜ ኢያሱ አዘዘ፣ ከዛፎችም አወረዷቸው። ተሸሽገውም በነበሩበት ዋሻ ጣሏቸው። እስከ ዛሬ ድረስ በዋሻው አፋፍ ታላላቅ ድንጋይ ተደርጓል። በዚያን ቀን ኢያሱ ሜቅዶንን ያዛት፣ እርሷንና ንጉሷንም በሰይፍ ስለት መታ። በእርሷም ያሉትን ነፍሳት ሁሉ ፈጽሞ አጠፋቸው። ከእነርሱም አንድ ስንኳን አላስቀረም። በኢያሪኮም ንጉሥ እንዳደረገው በሜቅዶን ንጉሥ አደረገ። ኢያሱም ከእርሱም ጋር እስራኤል ሁሉ ከሜቅዶ ወደ ልብና አለፉ፣ ልብናንም ወጉ። እግዚአብሔርም እርሷን ንጉሷንም በእስራኤል እጅ አሳልፎ ሰጠ። እርሷንም በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት መታ። በእርሷም አንድ ስንኳን አላስቀረም። በኢያሪኮም ንጉሥ እንዳደረገው በልብና ንጉሥ አደረገ። ኢያሱም ከእርሱ ጋር እስራኤል ሁሉ ከልብና ወደ ሊክሶ አለፉ፣ ከበቧትም፣ ወጓትም። እግዚአብሔርም ሊክሶን በእስራኤል እጅ አሳልፎ ሰጣት። በሁለተኛው ቀን ያዟት። በልብናም እንዳደረጉት ሁሉ እርሷን በእርሷም ያሉትን ነፍሳት ሁሉ በሰይፍ ስለት መቷቸው። በዚያን ጊዜ የጌዜር ንጉሥ ሆራም ሌክሶን ለመርዳት ወጣ። ኢያሱም አንድ ስንኳን ሳይቀር እርሱንና ሕዝቡን መታ። ኢያሱም ከእርሱ ጋር እስራኤል ሁሉ ከሌክሶ ወደ አዶላ አለፉ፣ ከበቧትም፣ ወጓትም። በዚያን ቀን ያዟት፣ በሰይፍ ስለት መቷት። በሌክሶም እንዳደረገው ሁሉ በእርሷ ያሉትን ነፍሳት ሁሉ በዚያ ቀን ፈጽሞ አጠፋ። ኢያሱም ከእርሱ ጋር እስራኤል ሁሉ ከአዶላ ወደ ኬብሮን መጡ፣ ወጓትም፣ ያዟትም። እርሷንም ንጉሷንም ከተሞቿንም ሁሉ በእርሷ ያሉትን ነፍሳት ሁሉ በሰይፍ ስለት መቱ። በአዶላም እንዳደረገው ሁሉ ማንንም አላስቀረም። እርሷንም በእርሷ ያሉትን ነፍሳት ሁሉ ፈጽሞ አጠፋ። ሃሌሉያ! እዛ መንፈስ ውስጥ እግዚአብሔር ገባ። እዛ ጦርነቱ ውስጥ መከፋፈል ስላልነበረ፣ ህዝቡ ሁሉ አንድ ስለነበረ፣ ከኢያሱ ጋር አንድ ድምፅ ይሰማ ነበረ፣ አንድ ነገር ያደርግ ስለነበረ እግዚአብሔር እዛ ውስጥ ገብቶ ያን መንፈስ ምን አደረገው? አያችሁ፣ አያችሁ፣ አገዘው። ኢየሱስ ይባረክ። ያንን መንፈስ እግዚአብሔር አከበረው። በመረዳዳት መንፈስ ውስጥ እግዚአብሔር አለ። እግዚአብሔር የሚያዘው ነገር አለ። እግዚአብሔር የሚያደርገው ነገር አለ። ባለን ነገር ሁሉ የመረዳዳትን ጸጋ እግዚአብሔር ይስጠን። እኔ የምለው እንደዛ ነው። እግዚአብሔር ይባረክ። እንደውም ዛሬ እዚህ ጋር አሁን ወንድም ኢዮቤል እንትኑን ሊያሳያችሁ ነው። ይሄ picture ማን ነው የሚባለው ዲዛይኑን ሊያሳያችሁ። ይሄ ቃል ደግሞ ምንድነው? መሰረቱን በቃ ዛሬ መስርቷል፣ ተጀምሯል። ተመስገን። የእግዚአብሔር ስራ በመረዳዳት ይሰራል። ያን መረዳዳት እግዚአብሔር ያከብራል። ሃሌሉያ። የመጨረሻ ጥቅስ መሳፍንት ላይ ላንብብና አንድ ጸሎት እጸልያለሁ። አንድ ጸሎት እጸልያለሁ። ዛሬ እግዚአብሔር እንዲረዳችሁ ጸልያለሁ። አሜን አሜን። እግዚአብሔር እንዲያግዘን አንድን ሰው እግዚአብሔር ዛሬ እንዲረዳ። ሃሌሉያ ሃሌሉያ። መሳፍንት ምዕራፍ 5 ላይ ቁጥር 12 ጀምሬ አነባለሁ። ከዚያም በኋላ የእግዚአብሔር ሕዝብ ወደ በሮች ወረዱ። ንቂ ዲቦራ ሆይ ንቂ፣ ንቂ፣ ቅኔውን ተቀኚ፣ ባርቅ ሆይ ተነሳ። አሜን አሜን። አሁን ይሄ እስራኤልን ለብዙ ዘመን ያስጨንቅ የነበረ ሲሳራ የሚባል ንጉስ የእግዚአብሔር ሰዓት መጥቶ እግዚአብሔር ሲሳራን አሳልፌ እሰጣለሁ፣ እስራኤል ነፃ ይወጣል። ለዚህ ጦርነት የማይሳተፍ ሰው እንዳይኖር። ተመስገን። ተነሳ፣ ንቃ። እግዚአብሔር አሳልፎ ይሰጣል። እችን ከተማ፣ የይርጋለምን ከተማ ለሐዋርያዊት ቤተ ክርስቲያን እግዚአብሔር አሳልፎ ይሰጣል። ንቃ ዘማሪ፣ ንቃ አባት፣ ንቃ እናት፣ ንቂ ወጣት፣ ንቃ። ባርቅ ሆይ ተነሳ። ዘማሪ ንቃ፣ ተነሺ። ቅኔውን ምን በይ ተቀኝ። እግዚአብሔር ምን ሊያደርግ ነው? ሊሰራ ነው። ለዘመናት ያስጨነቀውን ሲሳራን በእስራኤል እጅ ፊት አሳልፎ ሊሰጥ ነው። ሃሌሉያ በሉ። አንዴ እጃችሁን ዘርጉ። አሁን እዚህ ሰልፍ ውስጥ፣ እዚህ ጦርነት ውስጥ እግዚአብሔር የፈለገው ነገር ምንድን ነው ብትሉ መተባበር። ተመስገን። በቃ ምንም አስጨናቂ ቢሆን ይሄ ንጉሥ በሴት እጅ ሊወድቅ ነው። ሃሌሉያ! በሴት እጅ ሊወድቅ ነው። ባልተጠበቀ ሰው ቤት ውስጥ ሊወድቅ ነው። እግዚአብሔር ምንድን ነው የፈለገው? ተነሱ፣ ተባበሩ፣ ለጦርነት ተነሱ፣ ለውጊያ ተነሱ። ሃሌሉያ! መንፈሳችሁ አንድ ይሁን፣ ውስጣችሁ አንድ ይሁን፣ ይያያዝ። መከፋፈል በመካከላችሁ እንዳይኖር። ጠላት ምንም ትልቅ ቢሆን በፊታችሁ አሳልፎ ይሰጣል። አሜን። የአቤን ልጅ ሆይ ምርኮህን ማርክ። በዚያን ጊዜ የቀሩት ወደ ኃያሉና ወደ ሕዝቡ ወረዱ። እግዚአብሔር ስለ እኔ በኃያላን ላይ ወረደ። ተመስገን። ምን አደረገ? ወረደ። በአማሌቅ ዘንድ ስር የነበራቸው እነርሱም ከኤፍሬም ቢንያም ሆይ በሕዝብ መካከል ከአንተ በኋላ ወረዱ። ወረዱ ይበዛል። ወረዱ። ተመስገን። እግዚአብሔር ስለ እኔ በኃያላን ላይ ወረደ። ነገስታት ሊዋጉ ወረዱ። ማነው በማስተዋል እየሰማ ያለው? ሃሌሉያ! እግዚአብሔር ስለ እኔ በኃያላን ላይ ወረደ። ነገስታት ሊዋጉ ወረዱ። አለቆች ከማኪር የንጉሥንም ዘንግ የሚይዙ ከዛብሎን ወረዱ። የይሳኮር አለቆች ከዲቦራ ጋር ነበሩ። ይሳኮር እንደ ባርቅ ነበረ። ከእግሩ በኋላ ወደ ሸለቆ ቸኮሉ። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበረ። ይሄ መንፈስ መመታት አለ። የልብ ማመንታት ይሆናል አይሆንም የሚል በደንብ ስሙ። ይሄ ነገር ይሳካል አይሳካም፣ አሁን የተጀመረው ፕሮጀክት ያልቃል አይ አያልቅም፣ እንግባበት አንግባበት የሚል የልብ ማመንታት ካለ ዞር በል በሉት በኢየሱስ ስም። እኛ ከተባበርን የዘሩባቤል እጆች ይህን ቤት መሰረቱ፣ የእሱ እጆች ይፈጽሙ። ሊያውም ሞገስ ሞገስ እየተባለ። ተመስገን ተመስገን። የልብ ማመንታት ነበረ። የልብ ማመንታት አስወግዱ። መንጎች ሲያፏጩ ለመስማት በበጎች ጉረኖ መካከል ለምን ተቀመጥህ? በሮቤል ፈሳሾች አጠገብ ታላቅ የልብ ምርምር፣ የልብ ምርምር ነበር። መመራመር፣ አሁን ይሄ ስብከት አይሰራም ምናምን እያለ የሚመራመር ሰው አይሰራም። ከተመራመርክ አይሆንም። ተመስገን ተመስገን። የልብ ምርምር ይሆናል ይሆናል ይሆናል፣ ያው ይሆናል፣ አሁን ይሳካል። አሁን እንደዚህ ቆሞ ለማስቀረት ነው እንጂ ኮለኑ ቆሞ ሊቀር ነው እንጂ። አዎ በደንብ በሉ፣ በኢየሱስ ስም በሉ፣ በኢየሱስ ስም በሉ። ይኸውላችሁ እግዚአብሔር በመጋቢ በኩል አንድ አዋጅ ሲያመጣ ከሰማይ እሱ ያሰበው ነገር አለ። ተመስገን። እሱ ያሰበው ነገር አለ። እሱ ያዘጋጀው ነገር አለ። ከትንሽ እስከ ትልቅ ሕፃን አዋቂ ሳይቀር እግዚአብሔር የሚፈልገው ምንድን ነው ብትሉ የመተባበር መንፈስ፣ መንፈሱን ምን የማድረግ የማገዝ። ተመስገን። እሺ ልቀጥል። ይህን ጨርሼ አበቃለሁ። ጸሎት ጸልዬ ገለአድ በዮርዳኖስ ማዶ ተቀመጠ። ዳንም ለምን በመርከብ ውስጥ ቀረ ይላል። ይሄኛው ደግሞ መርከብ ቁጭ ብሏል፣ ካፍቴሪያ ነው። እዚህ ሰው አሸዋ ይገለብጣል ምናምን፣ እሱ ካፌ ነው። እዚህ ግማሹ ፌሮ ያወርዳል፣ ግማሹ ብሎኬት ያወርዳል፣ እሱ እዛ ማኪያቶ ይጠጣል። ዳን በመርከብ ቀረ። ሮቤል ምናምን፣ እነ ሮቤል እነ ዳን ከዚህ ቤት ይውጡ። አሁን የሚያስፈልጉት እነ ኢያኤል። ሃሌሉያ! በእግዚአብሔር ሰልፍ ውስጥ ወገባችንን አስረን እንገባለን የሚሉ ታራባ ታላባሃ ያራላቦሆሳያ ክብር ለእግዚአብሔር ይሁን። እንተባበራለን፣ ዳቦ እንጋግራለን፣ ወጥ እንሰራለን፣ የእግዚአብሔር ስራ በትጋት ይሰራል የሚሉ እነ ኢያኤል ናቸው የሚፈለጉት። ክብር ለኢየሱስ ይሁን። ተመስገን በሉ። እዛ ቁጥር 18 ላይ ደግሞ በጣም ደስ የሚል ቃል አለ። አሴር በባህር ዳር ተቀመጠ። አሴርም ትንሽ መዝናናት ይወዳል መሰለኝ። በወንዞችም ዳርቻ አረፈ። ዛብሎን ነፍሱን ወደ ሞት ያሳለፈ ሕዝብ ነው። ይሄ ዛብሎን የሚባለው ደግሞ ሞትም ቢሆን እሞታለሁ ብሎ ነፍሱን ለሞት አሳልፎ የሰጠ ሕዝብ ነው። ንፍታሌም በአገሩ ኮረብታ ላይ ነው። ነገስታት መጡ ተዋጉም። በዚያን ጊዜ በሜግዶዎች አጠገብ በታዕናክ የከነዓን ነገስታት ተዋጉ። የብር ዘርፍ አልወሰዱም። ከዋክብት ከሰማይ ተዋጉ። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው። እዛ መተባበር ውስጥ ለካ ከዋክብት ከሰማይ ተዘጋጅተዋል። አያችሁ፣ እዛ የመተባበር መንፈስ ውስጥ ከዋክብት ከሰማይ ተዋጉ፣ ነገስታት ተዋጉ። የሚገርማችሁ ነገር ከዋክብት ከሰማይ ጠብ ያደርጋሉ እየወረዱ። ያ የቂሶን ወንዝ የሚባለው ደግሞ ከታች እሱም ደግሞ ተባብሮ ጠርጎ ከዋክብት ይተባበራል፣ ወንዙ ይተባበራል፣ ነገስታት ይተባበራሉ፣ ነብዩ ይተባበራል። ሃሌሉያ! እዚህ ቤት ውስጥ የመረዳዳት መንፈስ ካለ እግዚአብሔር ያን አክብሮ ከዋክብትን በረዶን ሁሉ ማዘዝ የሚችል አምላክ ነው። የገባው ብቻ በደንብ ያመስግን። ተመስገን። ባካሄዳቸው ከሲሳራ ጋር ምን አረጉ ይላል። አያችሁ፣ ይሄ ሁሉ ህብረት ማንን ለመጣል ነው? ሲሳራን ለመጣል ነው። የፈለገ ያህል የምንተባበረው፣ የፈለገ ያህል የምንተጋገዘው እኮ ቤተ ክርስቲያናችን ከፍ እንድትል፣ ወንድሞቻችን ማሸነፍ እንዲችሉ። ተመስገን። ከሲሳራ ጋር ተዋጉ። ከድሮ ጀምሮ የታወቀ የቂሶን ወንዝ ጠርጎ ወሰዳቸው። ነፍሴ ሆይ በኃይል እርገጪ፣ ከኃያላን ግልባ የተነሳ ብርታት የተነሳ የፈረሶች ጥፍሮች ተቀጠቀጡ ይላል። ፈረሶች እየጋለቡ ኃያላን እየመቷቸው፣ ጦርነት ነው፣ በል ፍጠን ፍጠን ፍጠን፣ ኮቴያቸው ተቀጠቀጠ ይላል ሲጋልቡ። ሃሌሉያ ሃሌሉያ! ከኃያላን በእግዚአብሔር ስራ ውስጥ በእግዚአብሔር መንግስት ውስጥ ወደ ኋላ የሚጎትት መንፈስ በጌታ ኢየሱስ ራባታራባያ ራባያ ሲጋልቡ ፍጥነታቸው ምንን ለመያዝ? ጠላትን ለመያዝ፣ ጠላትን ለመያዝ፣ ጠላትን ለማሸነፍ ኮቴያቸው ተቀጠቀጠ። እዚህ ጋር በጣም የሚያሳዝን ቃል አለ። የእግዚአብሔር መልአክ ሜሮዝን እርገሙ፣ ይህች ከተማ ተረገመች። ወንድሜ በደንብ ስማኝ፣ ጨርሻለሁ መልእክቴ። እዚህ ጋር አስምርበት። ሜሮዝ የምትባል ከተማ በእግዚአብሔር ጦርነት ውስጥ አልተባበረችም፣ አልረዳችም፣ አላገዘችም። ጭራሽ ተቃዋሚ ነች። እርገሙ ብሎ እግዚአብሔር አስነስቶ አስረገመ። የእግዚአብሔር መልአክ ሜሮዝን እርገሙ፣ እግዚአብሔርን በኃያላን መካከል ለመርዳት እግዚአብሔርን ለመርዳት አልመጡምና። በኢየሱስ ስም፣ በኢየሱስ ስም። እግዚአብሔር የሆነ ራእይ ይዞ ሲነሳ ከቻልክ ሰልፍ ውስጥ ግባ፣ ካልቻልክ ዝም በል። ካልቻልክ ዝም፣ ካልተቻለ ዝም፣ ከቻልክ ግባ፣ ካልቻልክ ዝም።
ለምን የመርዳት መንፈስ የላቸው? የመረዳዳት መንፈስ የላቸው? የመተጋገዝ መንፈስ የላቸው። የተቀመጡባትን ሰዎች ፈጽማችሁ እርገሟል። የቄናዊ የሔቤር ሚስት ኢያኤል ከሴቶች ይልቅ የተባረከች ትሁን፣ በድንኳን ውስጥ ከሚኖሩ ሴቶች ይልቅ የተባረከች ትሁን። ውሃ ለመነ፣ ወተት ሰጠችው። በተከበረ ዳካ እርጎ አቀረበችለት። እጇን ወደ ካስማ ቀኝ እጇንም ወደ ሰራተኛ መዶሻ አደረገች። በመዶሻም ሲሳራን መታች፣ ሲሳራንም ቸነከረች። ጆሮ ግንዶቹንም በሳች፣ ጎዳችው። በእግሮቹ አጠገብ ተደፋ፣ ወደቀ፣ ተኛ። እባክህ ወንድሜ፣ በእግዚአብሔር መንግሥት ውስጥ፣ ሃሌሉያ፣ የምርኮ ተካፋይ ለመሆን በእግዚአብሔር መንግሥት ውስጥ የመተባበርን ጸጋ እግዚአብሔር ያብዛ። መንፈስ እግዚአብሔር ከኛ ምንም ሌላ ነገር አይፈልግም። ባለን ነገር እንድንተጋገዝ። ከአቅማችን በላይ ከሆነ በቃ አቅማችን ጸሎት ከሆነ በጸሎት መተጋገዝ አይደለም። ጸጋ አሁን በጸጋቸው ይጠቅማቸው ነበር ይላል ስላልኩት በጸጋ ቤተክርስቲያን ገንዘብ ካለን በገንዘባችን መረዳዳት፣ እውቀት ካለን በእውቀታችን መረዳዳት፣ በጸሎት። እግዚአብሔር የሚፈልገው ያለንን ነገር ይዘን ጠጋ እንድንል ነው የሚፈልገው። ከዛ በኋላ ያን መንፈስ እግዚአብሔር ያከብራል። አሜን ትላላችሁ? እስቲ ዛሬ እግዚአብሔር እንዲረዳኝ እፈልጋለሁ የምትሉ እጃችሁን አሳዩኝ። እውነት እውነት እግዚአብሔር እንዲረዳችሁ ትፈልጋላችሁ? ሃሌሉያ። ወጣቶች እግዚአብሔር እንዲረዳችሁ ትፈልጋላችሁ? አንድ የሚረዳ ጸጋ እግዚአብሔር አሁን ይሰጠናል። መጽሐፍ ቅዱስ መንፈስ ድካማችንን ያግዛል ይላል። አያችሁ፣ መንፈስ ቅዱስ እዚህ ጉባኤ ውስጥ የሚወርደው ዝም ብሎ ለማንጫጫት አይደለም፣ ለማገዝ ነው፣ ለመርዳት ነው፣ ከወደክበት ለማንሳት ነው፣ በጠላት ፊት ብርቱ ለማድረግ ነው። አሜን አሜን። ሁሌ ሰልፍ አለብን፣ ሁሌ ጦርነት አለብን፣ ሁሌ የሚዋጋን ነገር አለ። ጠላታችን ብዙ ነው። እቺ ቤተ ክርስቲያን የሚጠላት አፈር ቅጠሉ ነው፣ የሚዋጋት አፈር ቅጠሉ ነው። ግን የእግዚአብሔር ጸጋ አለ፣ የእግዚአብሔር ኃይል አለ። ሃሌሉያ ሃሌሉያ። ዛሬ እግዚአብሔር ይርዳኝ የምትሉ አንድ ጸጋ እግዚአብሔር ወደ እናንተ ያመጣል። አሜን አሜን። የሚያግዝ መንፈስ እግዚአብሔር ይሰጣችኋል። እስቲ እጅ ለእጅ ተያይዛችሁ እህቴን እርዳት ጸልዩላት፣ ወንድሜን እርዳው ብላችሁ ጩሁ። እኛም እንጸልያለን። እግዚአብሔር እዚህ ያሉትን አገልጋዮች ይረዳል፣ እናንተን ይረዳል። የሚረዳ ኃይል፣ የሚረዳ ጸጋ፣ የሚረዳ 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 የሚረዳ። በደንብ ጸልይለት፣ በደንብ ጸልይላት። ነጥቆ የሚያወጣ የእግዚአብሔር ጸጋ ይለቀቅላት። ነጥቆ የሚያወጣ የእግዚአብሔር ኃይል ሀታራራባ ያራራባ ሀያ ያራራባ ራራባ ያራራባ ሀያ። መንፈስ ድካማችንን ያግዛል። መንፈስ ያበረታል። መንፈስ ኃይል ይሰጣል። ሀታራራባ ያራራባ ሀያ። ጸልይለት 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 ጸልይለት። ሀያራራባ ሀያራራባ ያራራባ ሀያ ያተራራባ ሀያ። የሚያግዝ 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 የሚረዳ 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 የሚረዳ። አዎ አዎ አዎ። ያራ ያራራባ ሀያ ያተራራባ ያራ ያራራ። የሚረዳ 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 የሚረዳ። በሉ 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 በሉ። ሃሌሉያ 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 ሃሌሉያ። የሚረዳ ኃይል የሚረዳ ኃይል የሚረዳ የሚረዳ ኃይል የሚረዳ ኃይል። ሃሌሉያ። አዎ ጸልይለት ጸልይለት ጸልይለት። የሚረዳ ኃይል የሚረዳ ኃይል የሚረዳ ኃይል የሚረዳ ኃይል የሚረዳ ኃይል የሚረዳ ኃይል። ኢየሱስ አንተ እርዳ። እያንዳንዱ ሰው አንተ አግዝ፣ አግዝ ጌታ ኢየሱስ አግዝ፣ ባሪያዎችህን አግዝ ጌታ ኢየሱስ፣ አገልጋዮችህን አግዝ ጌታ ኢየሱስ ሆይ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ። ይውረድ መንፈስ ቅዱስ ይውረድ፣ ይውረድ፣ ይውረድ። አፋችሁን ክፈቱ። ይውረድ፣ ይውረድ በሉ። ይውረድ፣ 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 ይውረድ። ይረዳችኋል። ይውረድ፣ ይረዳችኋል። ይውረድ፣ ይረዳችኋል። ይውረድ፣ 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 በታላቅ ድምፅ ሃሌሉያ እንበል። አንድ ኃይል ይመጣል። አንድ ኃይል፣ አንድ የሚረዳ ኃይል፣ አንድ የሚረዳ ኃይል፣ ህዝቡን የሚረዳ ኃይል፣ ካህናትን የሚረዳ ኃይል። አዎ ቀጥሎ እጃችሁን ዘርጉና ይውረድ፣ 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 ይውረድ። ሃሌሉያ፣ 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 ሃሌሉያ። ይውረድ የእግዚአብሔር ጸጋ፣ ይውረድ የእግዚአብሔር ጸጋ፣ ይውረድ የእግዚአብሔር ጸጋ። ኢየሱስ ይባርካችሁ። ሰዓቴን ጨርሻለሁ። በዚህ መንፈስ ቀጥሉ። እግዚአብሔር የመረዳዳትን መንፈስ ያከብራል።
እስቲ እጆቻችሁን ዘርጉና እግዚአብሔር ሰው ጸጋ፣ ጤና፣ ሰላም፣ በጣም ብዙ ሸክም ያለው የእግዚአብሔር ሰው ነው። ቤቱን ትቶ ልጆቹን ትቶ 2 ወር 3 ወር በኢትዮጵያ ደረጃ የሚዞሩ የእግዚአብሔር ሰዎች ናቸው። እስቲ እጃችሁን ዘርጉና እግዚአብሔር ጸጋ፣ ጤና፣ ሰላም፣ እድሜ ይስጥህ።